ናችሁ ቆይታ እናደርጋለን። ከኛ ጋር ሁኑ። በቅድሚያም የአማራ ክልል ብልጽግና ፓርቲ አንደኛ ዙር የአመራሮች ስልጠና ዛሬ በባህር ዳር ከተማ ተጀምሯል። በስልጠናው የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህን ጨምሮ የብልጽግና ፓርቲ ስራ አስፈጻሚ አባል፣ የክልል የዞንና የወረዳ አመራሮች እየተሳተፉ ነው። የአመራሩን አቅም በመገንባት ለቀጣይ ክልላዊና ሀገራዊ ተልዕኮች ዝግጁ ማድረግ የስልጠናው ዓላማ መሆኑን የአማራ ክልል ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ አገኘሁ ተሻገር ተናግረዋል።
የዛሬው ስልጠናችን ምክንያት የሚያደርገው ወይም መነሻ የሚያደርገው በርካታ ጉዳዮች ቢሆኑም ሁለት ዋና ዋና ጉዳዮችን ግምት ውስጥ ያስገባል። የመጀመሪያው የጀመርነውን የአመራሩን አቅም የመገንባት ተልዕኮ በተሳካ መንገድ መፈጸም ሲሆን፣ ከዚህ አንጻር ባለፉት ወራትና ጊዜያት ካካሄድናቸው በተግባር ላይ የተመሰረተ የአቅም ግንባታና በስልጠና ላይ የተመሰረተ የአቅም ግንባታ ስራዎቻችን ተደማሪ ስራ ነው ማለት ነው። ሁለተኛው አመራሩን ለቀጣይ ተልዕኮ ዝግጁ ማድረግ ነው። እንደምታውቁት አገራዊ ለውጡን ወደፊት ለማራመድ በርካታ አዎንታዊ ተግባራት ያከናወኑ ቢሆንም ለውጡን ወደኋላ ለመመለስ በርካታ እንቅፋቶች ያጋጥማሉ። ይህ ብቻ ሳይሆን በሀገራችን ውስጥ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ እንቅስቃሴዎችን በተሳካ ሁኔታ ለማስቀጠል አመራሩ ከፍተኛ ኃላፊነት ይጠበቅበታል። ስለሆነም የአመራሩን አቅም መገንባት እንደ ወሳኝ ስራ ተደርጎ ታቅዶ የሚፈጸም በመሆኑ ሁለተኛው ምክንያት የአመራራችን የቀጣይ የተልዕኮ የመፈጸም ብቃት ማሳደግ ነው ማለት ነው።
የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ በበኩላቸው የክልሉ አመራር ከሕዝቡ ጋር በመቀናጀት ያከናወነው የሰላም ማስከበርና የልማት ተግባራትን በብቃት የመፈጸም አቅም ውጤታማ መሆኑን በመስክ ምልከታችን አረጋግጠናል ብለዋል። ወጣቶችን ማዕከል ያደረገ የኢንቨስትመንት እንቅስቃሴ ማድረግም የቀጣይ ተግባራት እንደሚሆኑ ነው ያረጋገጡት።
ከዚህ በፊት አመራሮችን ሲያዩ የነበራቸው ፊትና አሁን ያለው ፊት አንድ አይደለም። እጅግ በከፍተኛ ተስፋ ነገ ከነገ ወዲያ ሰርተን እንቀየራለን፣ ሰላማችን ከተረጋገጠ ለሌላው እንደርሳለን የሚል የተስፋ ፊት አይተንባቸዋል። ስለዚህ የሚቀጥለው ዓመት ከዚህ ስልጠና በኋላ ከፍተኛ የሆነ ስራ እንደሚጠበቅብን ሁላችንም ማወቅ አለብን። ሰላም የማረጋገጥ ጉዳይ የመጀመሪያው ነው። በየትኛውም ጊዜ እስካሁን ያረጋገጥነው ሰላም እስከ ዛሬው ዕለት እንጂ ለነገ ዋስትና የሚሆን አይደለም። በየትኛውም ሰዓት ሰላማችንን ላለማስነጠቅ አሁን የጀመርነውን የበላይነት አጠናክረን መቀጠል የመጀመሪያው ነው። ሁለተኛው ለወጣቶች የስራ ዕድል መፍጠር፣ ኢኮኖሚውን ማንቀሳቀስ፣ ትላልቅ ኢንቨስትመንቶችን ማጠናቀቅ፣ ፕሮጀክቶች መጀመር፣ በመንግስት አቅም እንኳ ባይሆን በህብረተሰብ ተሳትፎ ብዙ ስራዎች መስራት ይቻላል።
ብልጽግና ፓርቲ ህብረ ብሔራዊነትን እውቅና በመስጠት የሀገር እድገትን ለማረጋገጥ የተቋቋመ ነው ያሉት ርዕሰ መስተዳድሩ በስልጠናው አመራሩ ዓመት የተሻለ እንዲፈጽም አቅም የሚፈጥርበት ነው ብለዋል።
አገራዊ ፓርቲ ነው። ይሄ ፓርቲ በሀገራችን ታሪክ ሁሉንም ክልሎች ያቀፈ እንዲሁም ደግሞ ሁሉንም ከነበረው አህዳዊን ፓርቲ ጽንፍ የወጣ እንዲሁም ብሔርተኛ ፓርቲዎች ጽንፍ የወጡ እንደነበሩ እናስታውሳለን። አሁን ብልጽግና መሀል መንገድ ይዞ ብሔርንም ሳይረሳ አገርንም ሳይረሳ የሚጫወት ፓርቲ መሆኑን ሁላችንም እናውቃለን። ስለዚህ በዚህ ሰነድ የተቀመጡ ሁኔታዎችን አገራዊ ሁኔታውን እንዲሁም ደግሞ ከክልላችን context ወይም ነባራዊ ሁኔታ ጋር በማጣጣም ምን ይጠበቅብናል የሚለውን በሚገባ ስንቅ ይዘን መሄድ አለብን። የሚቀጥለው ዓመት ከባለፈው ዓመት የተሻለ ነገር የምንሰራበት እንዲሁም ደግሞ ከባለፈው ዓመት ብዙ ውስብስብ ተግዳሮቶች ሊኖሩ እንደሚችሉ የምንጠብቅበት ዓመት ነው።
አመራሩ በስልጠናው ያገኘውን የፖለቲካ አቋምና የወደፊት አቅጣጫ ወደ ታችኛው መዋቅር በማውረድ ተግባራዊ ለውጦች እንዲመዘገቡ መስራት አለበትም ብለዋል ርዕሰ መስተዳድሩ።
የሰላማችንን ጉዳይ ቁጥር አንድ አድርገን ነገር ግን ከሰላም ባሻገር ደግሞ ዘላቂ ሰላም የሚመጣው ማህበራዊና ኢኮኖሚያዊ ልማቶቻችንን ስናፋጥን ስለሆነ በዚህ ዘርፍ እጅግ ወገብ አጉባጭ፣ እጅግ የማያስተኛ የቤት ስራ እንዳለብን መገንዘብ ያስፈልጋል። ስለዚህ ከዚህ ስልጠና ይዘን የምንወጣውን ነገር ይዘን ወደ ታች ደግሞ ሌላውን የእኛን ወደ ታች የምንመራውን አካል ዛሬ ሁሉም አመራር ወደዚህ አልመጣም። በኮቪድ ምክንያት ሁሉም ቢጋበዝ ደስታችን ነበር። ነገር ግን የመጣው አመራር ደግሞ ወደ ታች በሚሄድ ሰዓት እዚህ የታጠቃቸውን የብልጽግና አጠቃላይ ሁኔታዎች፣ ወቅታዊ ሁኔታዎች ወደ ታች ሄዶ በማሰልጠን ሁሉንም ሰው በማንቃት ህብረተሰቡንም ከጎናችን በማሰለፍ አሁን ብልጽግና ያገኘውን ይሁንታ ማስቀጠል የሚያስችል አቅም የምናዳብርበት የምናጎለብትበት ይሆናል ብዬ አስባለሁ።
የአማራ ብልጽግና ፓርቲ አንደኛ ዙር የአመራሮች ስልጠና እስከ ነሐሴ 30 2012 ዓ.ም ይቀጥላል ሲል የዘገበው ባልደረባችን ስማቸው ሸቴ ነው። ከዚሁ ጋር በተያያዘ የአማራ ክልል ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ አገኘሁ ተሻገር በሀገራችን የተከሰተውን የኮሮና ቫይረስ ወረርሽኝ እየተከላከልን የሕዝቡን የመልማት ጥያቄዎች ለመመለስ እንሰራለን፣ ለስድስተኛው ሀገራዊ ምርጫ የሚመጥን ዝግጅት ማድረግም የፓርቲያችን ትኩረት ነው ብለዋል።
ሀገራችን አሁን በከፍተኛ ደረጃ ችግር እያጋጠማት ያለው የኮቪድ መከላከል ስራ በጣም challenge ነው። ኮቪድን እየተከላከልን በርካታ የልማት ስራዎች ማከናወን አለብን። ኮቪድ ስላለ ብለን ስራዎች ልናቆም አንችልም። ከኮቪድ ቀጥሎ የሚመጣ post COVID የሚመጣ የ economic ችግር ሊኖር ይችላል። ስለዚህ ለዚህ የሚመጥን የግብርና ስራዎቻችን አጠናክረን መቀጠል መቻል አለብን። ምርትና ምርታማነትን መጨመር መቻል አለብን። ስለዚህ እነዚህን ስራዎች አጥብቆ መስራት ይጠይቃል። ይሄ ብቻ አይደለም። የአካባቢያችን ሰላም አሁን በተጀመረ ሁኔታ ህብረተሰቡ የጀመራችሁት ሰላም የማስከበር ስራ ጥሩ ነው፣ አጠናክራችሁ ቀጥሉ ነው እያለ ህዝቡ ያለን። ይህን አጠናክሮ ማስቀጠል በጣም መሰረታዊ ጉዳይ ነው። በኮቪድ እየቀነሰ ከሄደ በገባነው ቃል መሰረት ምርጫ ሊካሄድ ይችላል። ሀገራዊ ምርጫ፣ ስድስተኛው ሀገራዊ ምርጫ ፌዴሬሽን ምክር ቤት ባስቀመጠው አቅጣጫ መሰረት ኮቪድ እየቀነሰ ከመጣ predict ማድረግ ማይቻል ቢሆንም የምርጫ ልናካሄድ እንችላለን ወይ? ከዚህ አንጻር ራስን ማዘጋጀት ይጠይቃል።
ብልጽግና ፓርቲ ሀገራዊ አንድነትን በማጠናከር የሕዝቡን ተጠቃሚነት ለማረጋገጥ የሚሰራ ነው ያሉት አቶ አገኘው በተያዘው በጀት ዓመት ለ1.2 ሚሊዮን ዜጋዎች የስራ ዕድል ለመፍጠር በቁርጠኝነት እንሰራለን ብለዋል። በአመራር ግንባታ የተገነቡ አስተሳሰቦችን፣ ተግባራትን የሚፈጽሙ አመራሮችን ማጥራትም የቀጣይ ስራዎች እንደሚሆኑ ነው የተናገሩት።
ኢህአዴግን ወደ ብልጽግና ኢህአዴግን ውህደት ተግባራዊ ስናደርግ በኢህአዴግ ውስጥ የነበሩ አመራሮች ነው የቀጠሉት። ስለዚህ የኢህአዴግ እሳቤዎች፣ የአብዮታዊ ዲሞክራሲ እሳቤዎች እግራቸው የሚጎትታቸው አመራሮች በውስጥ ሊኖሩ ይችላሉ። ስለሆነም ይሄን በየጊዜው ነው እያስጣልክ የምትሄደው፣ እያስጣልክ በትክክለኛው እሳቤ እየተካ መሄድ የምትችለው ማለት ነው። ይሄ ከከፍተኛ አመራር ጀምሮ እስከታች ድረስ ይሄንን አስተሳሰቡን የማጥራት ስራ እንሰራለን። ይሄ ብቻ አይደለም። በአመራራችን ውስጥ ሰርጎ ገብነት አለ። የራሱ ያልሆነ አመለካከት ይዞ የተጀመረውን ሀገራዊ ለውጥ ለማደናቀፍ የሚሞክር ኃይል አለ። ይሄ አማራ ብልጽግና ውስጥ ታየዋለህ፣ ይሄ ኦሮሚያ ብልጽግና ውስጥ ታየዋለህ፣ ይሄ ደቡብ ብልጽግና ውስጥ ታየዋለህ፣ ይሄ ሌላ ቦታ ታየዋለህ። ስለዚህ በተግባር ውስጥ እያጠራው መሄድ ይጠይቃል ማለት ነው። አመራራችን የማጥራት የማብቃት appropriate ትክክለኛውን ሰው ለትክክለኛ ቦታ የመመደብ ይሄ መድረክ አንዱ እንዲህ አይነት ተልእኮዎች የምንፈጽምበት ነው።
የአንድ ክልል ሰላም ማጣት ለሌሎችም ስጋት በመሆኑ ለዘላቂ ሰላም በትብብር መስራት ከፓርቲያችን የቀጣይ አቅጣጫዎች አንዱ ነው ብለዋል አቶ አገኘው።
መሆናችን ጋር ተያይዞ ኦሮሚያ ውስጥ የሚፈጠር ለአማራ ክልል impact አለው። አማራ ክልል ውስጥ የሚፈጠር ለኦሮሚያ impact አለው። ቤኒሻንጉል የሚፈጠር ለአማራ impact አለው። ስለዚህ በክልሎች መካከል ያለውን ግንኙነት ማጥበቅ ነው። ግንኙነታችን ማጥበቅ። በነገራችን ላይ ባለፈው በሰጠሁት press release ጋዜጣዊ መግለጫ ይህም በተሟላ መንገድ ለመግለጽ ሞክረናል። ስለዚህ እንዲህ እንዳይሆን ወንድማማችነትን፣ አብሮ መስራትን፣ የክልሎችን ትብብርን በጋራ አጠናክሮ መቀጠል መሰረታዊ መፍትሄ ነው። ዋናው መፍትሄ በጋራ መስራት ነው። ወንድማማችነትን ማጠናከር ነው። ከዚህ አንጻር ወንድማማች ህዝቦችን ለመለያየት የሚሰሩ ኃይሎችን መታገል ነው። ሌላ መፍትሄ የለው። ሌላ መፍትሄ ከመጣ ጥሩ ነበር፣ ግን መፍትሄው ወንድማማችነትን ማጠንከር፣ አገራዊ አንድነትን ማጠንከር፣ የሚታዩ ጉድለቶችን ያለምንም ርኅራኄ መታገል፣ እንደዚህ በማድረግ ክልላችን ወደፊት ማሻገር የምንችልበት ሁኔታ ማመቻቸት መቻል። በአጠቃላይ ብልጽግና ለአማራ ህዝቦች መድህን ነው፣ መድኃኒት ነው። ብልጽግናን ማጠናከር የአማራን ከክልሉ ውጭ የሚኖረውንም ከክልሉ ውስጥ የሚኖረውን የአማራ ህዝብ አጠቃላይ ህልውና ከማስከበር አንጻር በራሱ ከፍተኛ አስተዋጽኦ አለው።
ዘገባው የባልደረባችን ስማቸው ሸቴ ነው። በሌላ ዜና የብልጽግና ፓርቲ ሊቀመንበር ዶክተር አብይ አህመድ ለአፋር ክልል የብልጽግና ፓርቲ ከፍተኛ የአመራር አባላት በቪዲዮ ኮንፈረንስ ስልጠና እየሰጡ ነው። በስልጠናው መጀመሪያ ላይ ዶክተር አብይ አህመድ እንደገለጹት በዚህ ስልጠና የብልጽግና ፓርቲ መሰረታዊ እሳቤዎች ለኢትዮጵያ መጻኢ ልማት፣ ዲሞክራሲና እድገት የሚኖረውን ፋይዳ አብራርተዋል። የብልጽግና ፓርቲ የፖለቲካ ግቦች በኢትዮጵያ ሕዝቦች የእኩልነትና የፍትህ ትግል ውስጥ የሚኖራቸውን ታሪካዊ ስፍራ ማስቀመጥና የኢትዮጵያ ፖለቲካ ካለፉት 100 ዓመታት የሕዝቦች ጥያቄ ከትናንት እስከ ዛሬ ምን መልክ እንዳለው የምናይበት ነው ብለዋል። ለ5 ተከታታይ ቀናት የሚቆየው ስልጠናው በቀጣይ የብልጽግናን ሚና ለማወቅና የሚጠበቀውን ለመፈጸም አጋዥ በሆኑ ጉዳዮች ላይ የጋራ ግንዛቤ ለመያዝ ያለመ መሆኑን ዶክተር አብይ ተናግረዋል ሲል የዘገበው የአፋር ብዙኃን መገናኛ ድርጅት ነው። የህወሓት ጠባጫሪነት በራያ በሚኖሩ ሁለት ወንድማማች ህዝቦች ኢኮኖሚያዊና ማህበራዊ ግንኙነት ላይ ጫና እያሳደረ እንደሚገኝ የተለያዩ የህብረተሰብ ክፍሎች ተናገሩ። በራያ ቆቦና አላማጣ መካከል የነበረው የንግድ ልውውጥና የህዝብ እንቅስቃሴ ከቅርብ ጊዜ ወዲህ ተቋርጧል። ያነጋገርናቸው የህብረተሰብ ክፍሎች ችግሩ ጉዳት ከማስከተሉ በፊት የሚመለከታቸው የመንግስት አካላት በምክክር ሊፈቱት ይገባል ብለዋል። ዘላለም አስፋው።
የአማራ ክልል ሕዝብ ባለፉት ዓመታት ከታገላቸው መሰረታዊ ጥያቄዎች መካከል የድንበር ጉዳዮች ይጠቀሳሉ። እነዚህ ጥያቄዎች እስካሁን ምላሽ አላገኙም። በዚህም ምክንያት ዛሬም በድንበር አካባቢ የሚገኙ ዜጎች እየተሳደዱ ይገኛሉ። ከሰሞኑ ደግሞ ህወሓት አካሂዳለሁ በሚለው ህገወጥ ምርጫ ሰበብ ካርድ አውጡ አታውጡ በሚሉ ጫናዎች ብዙ ሰዎች ለእስርና እንግልት ተዳርገዋል። አቶ ንጉሱ አራርሳ የአላማጣ ወረዳ ነዋሪ ናቸው። በአማራነቴ ደረሰብኝ በሚሉት ግፍ ከሌሎች ወንድሞቻቸው ጋር በቆቦ የስደተኞች መጠለያ ነው ያገኘናቸው። አማራ ጠል ቡድኖች አሁንም ሰላም ሊሰጡን አልቻሉም ብለዋል።
ይፋ የሆነ አማራ ጠል የሆነ ራሱን ችሎ የሚንቀሳቀስ ቡድን አለ። ይህ ህዝብ እስካሁን ድረስ የቆመው ግን አንድ የዘር ሀረግ የተያያዘ በመሆኑ አስቸጋሪ ሆኖበት እንጂ ወረዳው በአጠቃላይ ግን ስታዩ ለአደጋ የተጋለጠ ወረዳ ነው ብዬ አስቀምጣለሁ እኔ።
ህወሓት የትግራይን ህዝብ አማራ ሊወጋህ ነው በሚል አስታጥቋል። በድንበር አካባቢም ትንኮሳዎች ተጠናክረው ቀጥለዋል። ይህንን ህዝብ ከህዝብ ለማጋጨት የሚደረግ ሴራ በማክሸፍ ብዙዎች ከነትጥቃቸው ከዚህ ቀደም በቅርብ ወደ አማራ ክልል መግባታቸው የሚታወስ ነው። እነዚህ ሀገር ወዳድ ዜጎች በዜጎች መካከል እሳት የሚለኩሱ አመጽ ብርቃቸው የሆኑ ቡድኖች ስርዓት ሊይዙ ይገባል ብለዋል።
ትጥቄን ይዤ እኔ ወደ አማራ ስመጣ አማራ ይወጋህና ትግራይ ተነስ እያለ ነው የነበረው። በሰዓቱ ችግር ውስጥ የሚያስገቡን ድሮም የነበሩ አመራሮች ናቸው። ወደዚህ ነገር ትኩረት አታድርጉ በሚል ሀሳብ በመስጠታችን ለምን መፍትሄ ይሄን ነገር ተናገረ በሚል ክትትል ሲደረግብኝ በቅርብ ርቀት እኔ ወደ አማራ ክልል ትጥቄ ጋር መጥቻለሁ። አማራና ትግሬ ድሮም አበልጅ ነው፣ አብሮ የተዳዳረ ነው፣ አብሮ የተጋባ ነው፣ ቤተሰብ ነው፣ ጓዳዊ ዝምድናው በጣም የሰፋ ነው። አማራ ትግሬ የሚለው ነገር ልዩነት የለውም። ነገር ግን በዚህ ውስጥ የገቡ አንዳንድ አመፅን ብርቅ አድርገውት 27 ዓመት የቀጠቀጡን ሰዎች ነገሮችን እያስፋፉ አሁንም እያብላሉን እስካሁንም ያልበረደበት ጊዜ የሚያጋጥመን ያለ።
በምርጫ ሰበብ ዜጎች እየተሳደዱ ነው። የፌዴራል መንግስቱም ይህን አይቶ እንዳላየ ማለፍ የለበትም ብለዋል። ተፈናቅለው ቆቦ ላይ የሚገኙ ዜጎች
ምርጫ ምረጡ እያሉ ልጆቻችንን አባቶቻችንን እየተደበደቡ ነው። የፌዴራል መንግስት እጁን አስገብቶ ይግባላቸው፣ ይድረስላቸው። ከትናንትና ማታ ጀምሮ እየታፈነ ሰው እየሄደብን ነው። በዋጃ ከተማ በገጠሩ ከፈለጋችሁ ስማቸው መጥቀስ እንችላለን። እዛ የሚያሳስሩትን ሰዎች እንደው በጣም የሚያሳዝን ህዝብ ነው ያለው። እዛ ህዝባችን እየተቃጠለ እየተደበደበ ነው።
የወሰንና የማንነት ጥያቄ ያለባቸው አካባቢዎች በፌዴራል መንግስት መጠበቅ አለባቸው ብዬ አስባለሁኝ። ችግሮች ሲፈቱ መከላከያ ፈጥኖ የማይደርስበት አጋጣሚዎችን እያየን ያለ ነው። ስለዚህ የፌዴራል መንግስቱ እነዚህ በራያ፣ በወልቃይት፣ በተለያዩ አካባቢዎች የማንነትና የወሰን ጥያቄ ያለባቸው ቦታዎች ላይ የፌዴራል መንግስቱ መከላከያ በማስፈር የህዝቡን ደህንነት ሊጠብቅ ይገባል የሚል አመለካከት አለኝ። ከዛ በተጨማሪም የፌዴራል መንግስቱ ህግን በዲሞክራሲ መንገድ ማስከበር አለበት ብዬ አስባለሁ። ለምን 12 እና 13 የሚሆኑ 27 ዓመት ሙሉ ኢትዮጵያን የበከሉ የህወሀት አመራሮች መቀሌ ላይ መሽገው በሺዎች የሚቆጠሩ የራያ ህዝብ ግን እየተጨፈለቁ ነው ያሉትኝ። ስለዚህ የፌዴራል መንግስቱ መቀሌ ያለው ምሽግ ላይ ካልፈረሰና ወንጀለኞች ወደ እስር ቤት ካልወረዱ የራያ ህዝብ ነጻነት ያገኛል ብዬ አላስብም።
በአካባቢው ሰላማዊ እንቅስቃሴ እንዲኖር በትኩረት እየተሰራ ነው ያሉት የሰሜን ወሎ ዞን የሰላምና የሕዝብ ደህንነት መምሪያ ኃላፊ ኮሎኔል ኃይለማርያም አምባዬ በድንበር አካባቢ የሚፈጠሩ ጸብ አጫሪ ተግባራትን በትዕግስት እየተመለከትን ነው ብለዋል። የፌዴራል መንግስቱ ግን ጣልቃ ገብቶ መስራት አለበትም ብለዋል።
የፌዴራል መንግስት ትኩረት አድርጎ ሊያግዘን ይገባል ብለን የምናስቀምጠው አጠቃላይ የሚያስፈልገው በሰላማዊ መንገድ እንዲፈታ መንግስት ጥረት ማድረግ አለበት። ከዚያ ባሻገር ግን በተለይ ከወደ ትግራይ በኩል በርከት ያለ ኃይል የማደራጀትና እንቅስቃሴ የማድረግ በተለይ border አካባቢ የማስፈራራት አይነት ሁኔታ አለ። ይህንን እኛ እንደ ዞን በትዕግስት ነው እያየን ያለ ነው። ይህ ሁኔታ ችግሩ መፈታት ያለበት እንደ ክልል በፌዴራል መንግስት ነው። የሁለቱን ክልሎች ችግር ሊፈታ የሚገባው የፌዴራል መንግስት ነው። ግለሰቦችን የመደብደብ የማንገላታት አንዳንድ ነገር አለ። ይሄ ለአመራሮቹ በመንገር የሚስተካከልበትን መንገድ እንዲፈጠር መሀላችንም የመከላከያ ሰራዊት ስላለ መሀላችን ላይ ማንጸብ ለመጫር እያደረገው እንቅስቃሴ የትኛው ነው የሚል ነገር ለይቶ ለበላይ አካልም ሪፖርት እንዲያደርግ እያደረግን ስለሆነ በዚህ አይነት ነው እስካሁን ድረስ ረጋ ባለመንፈስ እያየነ ሁኔታውን እየተከታተልን ያለንበት ሁኔታ ነው ማስቀመጥ የሚቻለው።
ከነሐሴ 22 እስከ 30 2012 ዓ.ም የሚቆየው ማስክ አማራ ሕዝብን የማዳን ዘመቻ በክልሉ የተለያዩ አካባቢዎች ተግባራዊ እየተደረገ ይገኛል። ዘመቻው በአማራ ክልል ኦሮሞ ብሔረሰብ አስተዳደር ያለው እንቅስቃሴ ምን ይመስላል የሚለውን መረጃ ሊያደርሰን ዘጋቢያችን ኢማም ኢብራሂም በቀጥታ የስልክ መስመራችን ላይ ይገኛል። ከእሱ ጋር ቆይታ እናደርጋለን። እንደምን ዋልክ ኢማም?
ተሾመ እንደምን ዋልክ?
እንግዲህ እንደምታውቀው ይሄ ማስክ አማራ ሕዝብን የማዳን ዘመቻ ከተጀመረበት ጊዜ ጀምሮ በተለያዩ አካባቢዎች የሚኖረውን እንቅስቃሴ ለሕዝብ ይፋ እንደምናደርግ ተናግረን ነበረና በእናንተ በተለይ በኦሮሚያ ዞን አስተዳደር ያለው እንቅስቃሴ ምን እንደሚመስል አጠር አድርገህ ለተመልካቾች አድረስ።
እሺ፣ አመሰግናለሁ ተሾመ። ምናልባት ቀደም ሲል አንተም እንደገለጽከው የኮቪድ-19 ወረርሽኝን ለመቆጣጠርና ለመግታት የተለያዩ ዘመቻዎች እየተካሄዱ መሆኑ ይታወቃል። ለአብነት ያህልም በቅርቡ በኢፌዴሪ ፕሬዝዳንት በክብርት ሳህለወርቅ ዘውዴ የተበሰረ ማስክ ኢትዮጵያ የተሰኘ ዘመቻ ተከናውኗል። በተመሳሳዩ ከነሐሴ 22 እስከ 30 የሚቆይ ማስክ አማራ ወገንን የማዳን ዘመቻ ይፋ ተደርጓል። የዚሁ ዘመቻ አካል የሆነው ማስክ ኦሮሞ ብሔረሰብ አስተዳደር የብሔረሰብ አስተዳደሩና የወረዳ እንዲሁም የከተማ አስተዳደሮች አመራሩና የተለያዩ በብሔረሰብ አስተዳደሩ የሚገኙ የጸጥታ መዋቅር አባላትና አመራሮች እንዲሁም የህብረተሰብ ክፍሎች በተገኙበት በዛሬው ዕለትም ዘመቻው ቀጥሎ ውሏል። የዘመቻው ዓላማ በብሔረሰብ አስተዳደሩ ብሎም በክልላችን እየተስተዋሉ ባሉ መዘናጋቶች እየተስፋፋ ያለውን የኮሮና ስርጭት ለመቆጣጠርና ማህበረሰቡን ለማንቃት መሆኑን የኦሮሞ ብሔረሰብ አስተዳደር ጤና መምሪያ ኃላፊ አቶ ካሊድ ሙስጠፋ ገልጸዋል። በዘመቻውም በብሔረሰብ አስተዳደሩ ሁሉም አካባቢዎች ህብረተሰቡ ማስክ በማድረግ አዋጁን እንዲተገብር እንደሚደረግና በማይተገብሩ አካላት ላይ በጸጥታ መዋቅሩና በግብረ ኃይሉ አስተማሪ እርምት የሚወሰድ መሆኑንም ገልጸዋል። እንግዲህ እስካሁን በብሔረሰብ አስተዳደሩ የኮሮና ተጠቂዎች ብዛት 129 የደረሰ ሲሆን ሁለት ሞትም ተመዝግቧል። አንደኛው ከሞተ በኋላ በአስከሬን ምርመራ ቫይረሱ የነበረበት መሆኑና ሁለተኛው ደግሞ ቫይረሱ ተገኝቶበት በቦሮ ሆስፒታል ሕክምና ሲደረግለት የነበረ መሆኑን ከጤና መምሪያው ያገኘሁት መረጃ ያመለክታል። እኔም በተወሰነ መልኩ በብሔረሰብ አስተዳደሩ በተወሰኑ ወረዳዎች ላይ በመገኘት የህብረተሰቡን የዘመቻውን አቀባበል ምን እንደሚመስል ለመመልከት ችያለሁ። በዚህም በብሔረሰብ አስተዳደሩ ከዚህ ቀደም ከነበረው የመዘናጋት መስተዋል ህብረተሰቡ በመውጣት ዘመቻውን ሲተገብሩ ለመታዘብ ችያለሁ። በተለይም በትራንስፖርቱ ዘርፍ መናኸሪያዎች አካባቢ ባጃጆች ላይ እንዲሁም በመንግስታዊና መንግስታዊ ባልሆኑ ተቋማት ላይ ዘመቻው ሙሉ በሙሉ በሚባል ደረጃ ተግባራዊ የተደረገ መሆኑን ተገንዝቤያለሁ። በከሚሴ ከተማ በመገኘትም የተወሰኑ የማህበረሰብ ክፍሎችን ከዚህ ከማስክ አማራ ዘመቻ ጋር በተያያዘ ቆይታ ለማድረግ ችዬ ነበረ። በዚህም እንደ ነዋሪዎቹ አባባል ከሆነ ይህ ዘመቻ መካሄዱ